የሉሲን ቅድመ አያት ያገኙት ኢትዮጵያዊ ከዓለም 10 ወሳኝ ሳይንቲስቶች አንዱ ተባሉ። አዲስ የተገኘችው ፕላኔት አቦል የሚለው አማርኛ ስም ተመረጠላት። በጉራጌ ዞን የተፈጠረው ግጭት አዲስ ስጋት ፈጥሯል። ሰልፈኞቹ ሕፃን ልጅ ተቀብሮበታል ያሉትን ቤተ ክርስቲያን አቃጠሉ። የኢትዮጵያ መከላከያ ባልተጠበቀ ምክንያት ዩኒፎርሙን ሊቀይር ነው። ሰላም የተከበራችሁ የፈታ ዴይሊ ወዳጆች፣ ይህች ትኩስ መረጃዎችን ከያሉባት እያሰናዳች የምታደርሳችሁ የፈጣን መረጃዎች መሰናዷችን ነች። አሁን የነገርናችሁ ደግሞ በውስጧ የተካተቱትን ርዕሶች ነው። ለዝርዝሮቻቸው አብራችሁን ቆዩ። የሉሲን ቅድመ አያት ያገኙት ኢትዮጵያዊ ከዓለም 10 ወሳኝ ሳይንቲስቶች አንዱ ተባሉ። ኢትዮጵያዊው የሰው ልጅ አመጣጥና የማህበረሰብ ተመራማሪው ዶክተር ዮሐንስ ኃይለሥላሴ በፈረንጆቹ 2019 በሳይንሱ ዓለም አስፈላጊ ከተባሉ 10 ሰዎች ዝርዝር ውስጥ መካተታቸው ተሰምቷል። ተመራማሪው በታዋቂው ኔቸር ጋዜጣ ሊጠናቀቅ ቀናት በቀሩት የፈረንጆቹ 2019 በሳይንሱ ዓለም ከ10 ተፈላጊ ሰዎች ዝርዝር ውስጥ ተካተዋል። ዶክተር ዮሐንስ በኢትዮጵያ ከ2.5 እስከ 5.8 ሚሊዮን ዓመት ዕድሜ ያላቸውን ጥንታዊ የሰው ልጅ ቅሪተ አካላት ያገኙ ተመራማሪም ናቸው። እርሳቸው ያገኟቸው ቅሪተ አካሎች ኢትዮጵያ የሰው ዘር መገኛ መሆኗን የሚያጠናክሩ ግኝቶች ስለመሆናቸውም ይነገራል። በእርሳቸውና ባልደረቦቻቸው ከተገኙ ቅሪተ አካሎች መካከል የሉሲ ቅድመ አያት እንደሆነ የሚታመነው ቅሪተ አካል በዋናነት ይጠቀሳል። ዶክተር ዮሐንስ ኃይለሥላሴ በክሊቭላንድ የሰው ልጅ አመጣጥና የማህበረሰብ ተመራማሪ በመሆን ያገለግላሉ። በዚህ ዘርፍ ከሰው በተጨማሪ በተለይም በአፋርና አዋሽ አካባቢ ባደረጉት ጥናትና ምርምር ሚሊዮን ዓመታት ያስቆጠሩ የተለያዩ እንስሳት ቅሪተ አካል ለማግኘት ችለዋል። እነዚህና በዘርፉ እያበረከቱት ባለው አስተዋጽኦ ሳቢያም በፈረንጆቹ 2019 በሳይንሱ ዓለም አስፈላጊ ከተባሉ 10 ሰዎች መካከል ተካተዋል። ከሳቸው በተጨማሪ የአየር ንብረት ተሟጋቿ ስዊድናዊት የ16 ዓመት ታዳጊ ግሬታ ተንበርግና ብራዚላዊው የፊዚክስ ተመራማሪ ሪካርዶ ጋልቫኦ በዚህ ዝርዝር ውስጥ ተካተዋል። አዲስ የተገኘችው ፕላኔት አቦል የሚለው የአማርኛ ስም ተመርጦላታል። አንዲት በቅርቡ የተገኘች ፕላኔት በአማርኛ አቦል ተብላ መሰየሟ ተሰምቷል። ዓለም አቀፉ የአስትሮኖሚ ሳይንስ ህብረት ትላንት በፈረንሳይ ፓሪስ በሰጠው መግለጫ ለ112 አዳዲስ ለተገኙ ፕላኔቶችና በዙሪያቸው ለሚገኙ ኮከቦች ስያሜ መስጠቱን አስታውቋል። ማህበሩ 100ኛ ዓመቱን ምክንያት በማድረግ እነዚህን ስያሜዎች ከ112 ሀገራት ከተገኙ ቋንቋዎች መምረጡንም አስረድቷል። ስያሜውን እንዲያወጡ በእነዚህ 112 ሀገራት የሚገኙ ህዝቦች በቀጥታ የስም ምርጫ እንዲያከናውኑ አድርጎ ከ780 ሺህ በላይ ሰዎች ተሳትፎ ማድረጋቸውንም ጠቅሷል። ይህንን ስያሜ አወጣጥ በተመለከተ በኢትዮጵያ ውስጥም ዘመቻ መደረጉ ይታወሳል። በዚህ መሰረት የኢትዮጵያውያን ምርጫም ተካቶ ከ112ቱ ፕላኔቶችና ኮከቦች ውስጥ የአንዱ ስም በአማርኛ ቃል ተሰይሟል። በአንድሮሜዳ እስካሁን HD 16175 ተብላ ስትጠራ የነበረች ፕላኔት ከትላንት ጀምሮ ስሟ በይፋ ተቀይሯል። በርካታ ኢትዮጵያውያን በመረጡት ስያሜ መሰረትም አቦል ተብላለች። ኢትዮጵያ የቡና መገኛ ሀገር ከመሆኗ አንጻር ለጥሩ ቡና የሚሰጡት ስም አቦል ነው ብለዋል በመግለጫው የተገኙ ጋዜጠኞች በጻፉት ዘገባቸው። ከዚሁ ህዋ ሳንመለስ በሌላ መረጃ ደግሞ ETRSS 01 የሚል ስያሜ የተሰጣት በኢትዮጵያ ታሪክ የመጀመሪያዋ የሆነችው ሳተላይት ነገ ማልዳ በቻይና ሀገር ከተሰናዳላት ማምጠቂያ በመወንጨፍ ህዋን እንደምትቀላቀል ይጠበቃል። የሳተላይቷ ጠቅላላ ክብደት 72 ኪሎ ግራም ሲሆን ነገ ታህሳስ 10 ከማለዳው 12 ሰዓት ከ21 ደቂቃ ከቻይና ዋና ከተማ ቤጂንግ 400 ኪሎ ሜትር ርቀት ላይ ከሚገኘው የቻይና ሳተላይት ማስወንጨፊያ ጣቢያ ወደ ህዋ እንደምትላክ ነው የሚጠበቀው። ሳተላይቷ በተወነጨፈች በግማሽ ሰዓት ውስጥ ከመሬት 700 ኪሎ ሜትር ርቀት ላይ በሚገኝ የህዋ ጥግ ላይ የምህዋር ቦታዋን ትይዛለች። በኢትዮጵያና ቻይና መንግስት በጀት የተገነባችው የመረጃና ኮሚኒኬሽን ሳተላይት የምትመጥቀው ከቻይና የጠፈር ኤጀንሲ ጋር በመተባበር ነው። ሳተላይቷ ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ለውጥ፣ ለመገናኛና ቴክኖሎጂ ለመሳሰሉት አገልግሎት መረጃ ለመስጠት ነው። የሳተላይቷ የመረጃ መቀበያ እንጦጦ ላይ የተሰራ ሲሆን ከማምጠቅ ስራው ጀምሮ ቁጥጥሩ ሙሉ ለሙሉ እንጦጦ ላይ በኢትዮጵያውያን ይከናወናል።
እንጦጦ የሳተላይት መቆጣጠሪያና መረጃ መቀበያ ጣቢያ እንጦጦ ኦብዘርቫቶሪና የምርምር ማዕከል ቅጥር ግቢ ውስጥ ተገንብቶ ለአገልግሎት ተዘጋጅቷል። ጣቢያው የሳተላይቷን ደህንነት ክትትል የሚደረግበትና ከሳተላይቷ የሚገኙ መረጃዎች የሚሰበሰቡበት ነው። በጉራጌ ዞን የተፈጠረው ግጭት አዲስ ስጋት ፈጥሯል። ከሰሞኑ በመስቃንና ማረቆ ወረዳዎች መካከል ግጭት ተከስቶ በሰዎች ላይ ጉዳት መድረሱን ኢትዮ ኤፍኤም ከስፍራው አረጋግጫለሁ ብሏል። ግጭቱ የተፈጠረው በጉራጌ ዞን የማረቆና የመስቃን ወረዳን በሚያዋስነው ኢንሴኖ በተባለ ስፍራ ላይ ሲሆን ከሁለቱም ወገን ጉዳት መድረሱን የተነገረው። ከስፍራው ነዋሪዎች በተገኘው መረጃ መሰረት ቁጥራቸው በውል ያልታወቁ ጉዳት የደረሰባቸው ግለሰቦች ወደ ሆስፒታል መወሰዳቸው ተሰምቷል። በሁለቱ ወረዳዎች ከዚህ ቀደም በአከላለል አለመስማማት ችግር ተከስቶ እንደነበርና በዚህ ችግር ምክንያት በርካቶች መጎዳታቸውና ከቀያቸው መፈናቀላቸው ይታወሳል። በደቡብ ክልል ሰላምና ጸጥታ ቢሮ የግጭት መከላከልና አፈታት ዘርፍ ኃላፊና የቢሮው ምክትል ኃላፊ አቶ አንድነት አሸናፊ በበኩላቸው ከ2 ቀናት በፊትም ኢንሴኖ በተባለው ስፍራ ላይ በመስቃንና ማረቆ ግለሰቦች መካከል በተደረገ የከብት ስርቆሽ ጸብ እንደተፈጠረና በዚህም በሁለቱም ወገን ያሉ ሰዎች መጎዳታቸውን አስታውቀዋል። በሁለቱ ወረዳዎች መካከል ከዚህ ቀደም ተመሳሳይ ችግር እንደተከሰተና የሰዎችም ሕይወት ጠፍቶ እንደነበር አቶ አንድነት ተናግረዋል። ተጎጂዎች ወደ ሕክምና ተቋማት መወሰዳቸውንና በግምት ከሁለቱም ወገን ወደ 10 የሚሆኑ ሰዎች ጉዳት ሳይደርስባቸው እንዳልቀረ አቶ አንድነት ተናግረዋል። ለጉዳዩ የተለየ ትኩረት ተሰጥቶ እየተሰራ መሆኑን ያነሱት አቶ አንድነት ስፍራው እንዳይረጋጋና ግጭት ውስጥ እንዲገባ የሚያደርጉ አካላትን በማደን የሰላም ማስከበር ስራ እየተሰራ መሆኑንም ጨምረዋል። ችግሩን በዘላቂነት ለመፍታትም የክልሉ ከፍተኛ ስራ አስፈጻሚ አካላት ወደ ስፍራው አምርተው ህብረተሰቡን በማወያየት ላይ መሆናቸውን ተናግረዋል። ሰልፈኞቹ ሕፃን ልጅ ተቀብሮበታል ያሉትን ቤተክርስቲያን አቃጠሉ። በምዕራብ አፍሪካዋ ሀገር ናይጄሪያ አንዲት አኩሬ የምትሰኝ ትንሽ ከተማ ትገኛለች። ይህች በብዙዎች የማትታወቅ ከተማ ከሰሞኑን ግን ስሟን መነጋገሪያ ያደረገ አንድ መረጃ ተሰምቶባታል። ነገሩ የተፈጠረው አንዲት የከተማዋ ነዋሪ የ1 ዓመት ጨቅላ የሆነ ሕፃኗን ወደ ከተማዋ ቤተክርስቲያን ይዛ ከመጣች በኋላ ነው። ታዲያ ይህ ጨቅላ ለመጨረሻ ጊዜ የታየው በዚህች ከእናቱ ጋር ወደ ቤተክርስቲያኑ በመጣባት ዕለት ነበር። ይህ ከሆነ ከአንድ ወር በኋላ ታዲያ ሕፃኑ በዚሁ የማምለኪያ ቦታ ተቀብሯል የሚል መረጃ ይዘው የተነሱ ሰልፈኞች በመጨረሻ ቤተ እምነቱን አቃጥለውታል። የዓይን እማኞች እንደገለጹት ፖሊስ በቁጣ የነደዱትን ሰልፈኞች ለመበተንም ሙከራ በሚያደርግበት ወቅት ሁለት ሰዎችን አቁስሏል። ፖሊስ በበኩሉ አንድ አባሌ ሞቶብኛል ብሏል። ልጁ ቤተ ክርስቲያኗ ውስጥ እንዴት ሊጠፋ ቻለ የሚለው ጉዳይ እስካሁንም ምላሽ ያላገኘ እንቆቅልሽ ሲሆን የሕፃኑ እናት ሞዱፔ ኮላዌሌ ለቢቢሲ እንደተናገረችው ተገድሎ ይሆናል የሚል ጥርጣሬ አላት። የቤተ ክርስቲያኗ መስራች አልፋ ባባቱንዴ ከሕፃኑ መጥፋት ጋር ተያይዞ ባለፈው ሳምንት በቁጥጥር ስር የዋለ ሲሆን እስካሁንም የልጁን መጥፋት አስመልክቶ ምንም ከማለት ተቆጥቧል። ቢቢሲ ከቦታው እንደዘገበው የልጁ አስክሬንም አልተገኘም። የኢትዮጵያ መከላከያ ባልተጠበቀ ምክንያት ዩኒፎርሙን ሊቀይር ነው። ከዚህ ቀደም በሀገራችን በሚገኘው አልመዳ ጨርቃ ጨርቅ ይመረት የነበረው የመከላከያ ዩኒፎርም አሁን በተገኘው መረጃ መሰረት በአዲስ መልክ ከቻይና እንዲገባ ሊደረግ እንደሆነ ነው የተሰማው። ለዚህ ደግሞ መከላከያ ከምክንያቶቼ አንዱ ነው ያለው የቀድሞ የደንብ ልብስ እንደ ልብ መገኘቱ በሕገ ወጦች እጅ እንዲገባ ምቹ ስላደረገው ነው የሚል ነው። የሀገር መከላከያ ሰራዊት አዲሱ የደንብ ልብስ በአንድ ወር ውስጥ የመጀመሪያው ጭነት ወደ ሀገር ውስጥ እንደሚገባና ከ3 ወራት ባልበለጠ ጊዜ ውስጥ ሙሉ ለሙሉ እንደሚረከብ አስታውቋል። 5 ወራት በፈጀ ሂደት ዓለም አቀፍ ጨረታ በማውጣትና ከ15 የማያንሱ ድርጅቶችን በማወዳደር የተዘጋጀው የደንብ ልብስ የምድርና የአየር ኃይልን የውጊያና የክብረ በዓላት ልብሶችን ከነመጫሚያው ያሟላ ነው። ይህ ግዢ የባህር ኃይልን የማያካትት ሲሆን በመዋቀር ላይ የሚገኘው የባህር ኃይል በቀጣይ እንደሚዘጋጅለት ለማወቅ ተችሏል። ጨረታውን ያሸነፈው የቻይና ድርጅትም ከመከላከያ ጋር ውል በማሰር ልብሶቹን ማዘጋጀት የጀመረ ሲሆን የመከላከያ ሚኒስቴርም የምርት ሂደቱን በቅርብ እየተከታተለ እንደሆነ ገልጿል። የደንብ ልብሶቹን ለማዘጋጀት ጥቅም ላይ የዋለው ጨርቅ ከዚህ ቀደም ከነበረው በጥራቱ ከፍ ያለ መሆኑን የተናገሩት የሰራዊቱ ኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ልብሶቹ ተሰርተው በሚጠናቀቁበት ጊዜም ወደ ሀገር ውስጥ ከሚገቡ ምርቶች ላይ ናሙና ተወስዶ የጥራት ፍተሻ እንደሚደረግበት ተናግረዋል።
ውድ የፈታ ዴይሊ ወዳጆች፣ በዚህችኛዋ የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩን።